ምዕራፍ 1፣ በራስዎ ላይ እምነት ይጣሉ። እምነት አመለካከት ነው። ስለ ነገሮች ያለዎት አቋምና አስተሳሰብ ነው። አመለካከቶች የሚፈጠሩት በእውቀትና በልምድ ነው። ከዚህ ሌላ አመለካከትዎን መቀየር ይችላሉ። የሚችሉት ግን አመለካከቱን ለመቀየር ልቦን ካነሳሱት ብቻ ነው። አንድን ሰው ካለው አቋም ወይም ልማድ አለዛም ለሌሎች ሰዎች ካለው አመለካከት የተነሳ ጠልቶት ሊሆን ይችላል። ይሁን እንጂ ከጊዜ በኋላ በባህሪው ላይ ለውጦችን ካስተዋሉ ለሰውየው የነበረው አመለካከት ወደ አክብሮት ይቀየራል። ለሰውየው ክብርን የሰጡት ለምን ይመስሎታል? የእርስዎ አመለካከት ስለተቀየረ ነው። አመለካከቶ የተቀየረው ደግሞ ግለሰቡ ስለተቀየረ ነው። እርስዎ ለራስዎ ያለዎት አመለካከትም ከዚህ የተለየ አይደለም። እርስዎ ከተቀየሩ ለራስዎ ያለዎት አመለካከትም ይለወጣል። ነገር ግን ለውጡን በራስዎ ላይ ማምጣት የሚኖርቦት ራስዎ ነዎት። ብዙ ጊዜ ደስተኛ እንዳልሆኑ፣ ግራ እንደተጋቡ፣ ህልሞችዎን ከግብ ለማድረስ እንደማይችሉ፣ ዘወትር ከሰዎች በታች እንደሆኑ ያስባሉ። ህይወት ፊቷን እንዳዞረችቦት መፍቀድና ተስፋ መቁረጥ በጣም ቀላል ነገር ነው። ምክንያቱም ከማዘን ይልቅ ደስተኛ መሆን የበለጠ ጥረትን ይጠይቃልና። መጨነቅና መናደድ እንዲሁም ለተስፋ መቁረጥ ስሜቶች ብቻ ቦታ መስጠት ቀላል ነው። እነዚህን ነገሮች ለማድረግ ምንም አያስፈልግምና ወይንም ምንም ኃይል ማውጣት አያስፈልግምና። ግን እርስዎ ከህይወት የሚፈልጉት ይህን ነው እንዴ? ይህ ከሆነስ በዚህ መንገድ ደስተኛ መሆን ይችላሉ? እርግጥ ነው አይሆኑም። ስለዚህ እድል ማግኘት ይፈልጋሉ። እድል የሚጀምረው ደግሞ ከአመለካከት ነው። እድልን ራሳችን የሚፈጥረው ስለሆነ በየትኛውም ቦታ ልናገኘው እንችላለን። እድልን ለመፍጠር ከፈለጉ ግን መጀመሪያ ገንቢ አመለካከት ሊኖሮት ይገባል። ለራሱ ያለዎትን አመለካከት ለማሻሻል ጠንካራ ፍላጎት ባይኖሮት ኖሮ አሁን ራስን ለተግባራዊነት ማነሳሳት ላይ አያተኩሩም። ይህንን ቪዲዮም አይመለከቱም ነበር። እናም ይህ ራስን የማሻሻሉ አስፈላጊነት መገንዘቡ ጥሩ ነው። ምክንያቱም ራስዎን እንዳልዋሹ ይጠቁማል። በደህንነትና በራስ በመተማመን የተሞላ ስብዕና እንዲኖሮት እንደሚፈልጉ ያመለክታል። የተሻለ ሰው ለመሆን ወደ ላይ የማደግ ፍላጎት እንዳለዎት ያሳያል። አሁን ታዲያ ይህንን አዲስ አመለካከት ለማምጣት አንድ ነገር ማድረግ ይችላሉ። የመጀመሪያው እርምጃ በራስዎ ማመን ነው። በራስዎ ላይ እምነት መጣል። በራስዎ እንዲያምኑ ማድረግ የሚችሉት እርስዎ ብቻ ኖት። እርግጥ ሌሎች ሊረዱዎት ይችላሉ። ነገር ግን ይህን ማምጣት የሚችሉት እርስዎ ብቻ ኖት። በራስ ላይ እምነት ማሳደር ስኬታማ ለሆነ ራስን ወደ ተግባራዊነት የማሸጋገር ልማድ ዋና መሰረት ነው። ማንም ይሁኑ ማን፣ የተማሩት ወይንም ከህይወት ውስጥ ያለዎት ቦታ ምንም ይሁን ምን፣ በራስዎ ላይ እምነት የሚያሳድሩ ከሆነ ለራስዎ የሚኖረው አመለካከት ሙሉ በሙሉ ገንቢ ይሆናል። ይሁንና በራስዎ ላይ እምነት ለማሳደር መሰረት የሆኑ አራት ነገሮችን ማድረግ ይኖርቦታል። መጀመሪያ በህይወቶ ሊጨብጧቸው የሚፈልጓቸውን የስኬትዎንና የደስታውን ዓላማዎች ዘርዝረው ይጻፉ። ከዚያ ግቦችዎን እርስዎ በሚሰጧቸው ቅደም ተከተል ያስተካክሏቸው። መጀመሪያ ግብ ሊመቱት የሚፈልጉት ዓላማ በመጀመሪያ መጠቀስ ይኖርበታል። ከዚህም ሌላ እያንዳንዱን ዓላማ መቼ መምታት እንደሚፈልጉ የሚገልጽ ቀን ከጎኑ ይጥቀሱ። ስለ ቀኑና ስለ ግቡ ግን ሊተገበር የሚችል በእውነታ ላይ የተመረኮዘ መረጃ ማስፈር አለቦት። ሁለተኛ፣ የተለያዩ አይነት ግቦችዎን ለመምታት መውጣት የሚጠበቅብዎትን ደረጃ ዘርዝረው ይጥቀሱ። ዝርዝሮ ከሚቀጥሉት መካከል የተጠቀሱትን ሊያጠቃልል ይችላል። እድገት እንደሚገባው ለቀጣሪዎ በተግባር ማስመስከር፣ በካምፓኒው ውስጥ የሚገኙ የንግድ ሰዎችን ሁሉ በልጠው መገኘት፣ ካምፓኒውን ትርፋማ ሊያደርጉ የሚችልን አንድ ሀሳብ ማፍለቅ፣ ከሌሎች ጋር የሚያግባባውት ጥሩ ባህሪ ማዳበርን፣ አሁን በአመት ከሚያገኙት ገንዘብ የበለጠ ገንዘብ የሚያስገኝልዎትን የስራ ደረጃ ማደላደል፣ የከፍተኛ ትምህርት በ3 ነጥብ ወይም ከዛ በላይ ማጠናቀቅ፣ ያለማሰለስ የስራ ሰዓትዎን በማክበር ሌሎችን የመንከባከብ ባህሪ ማዳበር፣ ከቦታ ቦታ እየተዘዋወሩ ወሬ የማመላለስን ባህሪ ማስወገድ፣ አሁን ካለዎት የበለጠ ቁጥር ያላቸውን ጓደኞች ማፍራት ወዘተ ሊሆን ይችላል። ሶስተኛ፣ ደረጃ በደረጃ ያለሙትን ግብ ለመምታት ከእርስዎ የሚጠበቅብዎት የተወሰኑ የማንነት መገለጫ ባህሪያት ይገኛሉ። አሁንም በድጋሜ ከራስዎ ጋር ግልጽ ሆነው እነዚህን ባህሪያት በዝርዝር ይጻፏቸው። 10፣ 20 ወይንም ከዛ በላይ የሆኑ ባህሪያትን መዘርዘር ይችላሉ። እነዚህ ባህሪያት ታማኝነትን፣ ጽኑ አቋምን፣ አስደሳች ስብዕናን፣ የአእምሮ ንቃትን፣ አካላዊ ንጽህናን ወይም አለባበስን፣ ለግዴታ መገዛትን፣ ጠንክረው መስራት ሊያጠቃልሉ ይችላሉ። አራት፣ ይህኛው ደረጃም አንድ ሌላ ዝርዝር ያስፈልገዋል። በአሁኑ ጊዜና ሰዓት ይጎድሉኛል ወይንም ከነጭራሹ ከኔ ጋር የሉም ብለው የሚያስቧቸውን ባህሪያት ለይተው ይዘርዝሩ። እነዚህ ባህሪያት በጥረቶ ማዳበር ያለቦት ባህሪያት ናቸው። ስራውን የሚጀምሩት ከዚህ ደረጃ በመነሳት ነው። እነዚህም ባህሪያት ድል በመንሳት በእጅዎ እያስገቡ ከዝርዝሩ ላይ ይሰርዟቸው። እነዚህን ዝርዝሮች ባህሪያቶቹን አርመው በሚያስተካክሉበት ወቅት ራስዎን ያላታለሉ ከሆነ ስለ ራስዎ ያለዎት ግምት ተሻሽሎ ያገኙታል። አሁን የሚታየው ማንነትዎ፣ ባህሪውና ስብዕናዎ እንዲሁም የቀረጿቸው ግቦች ከራስዎ ጋር በተዛመደ መልኩ የሚጠበቅብዎትን አመለካከቶችና ባህሪያት መረዳቶ ጥሩ ጅምር ነው። በአራተኛው ዝርዝር ላይ የተጠቀሱትን ጉድለቶችን ለማሸነፍ በመጣር ላይ ሆነው ሳሉ አትኩሮቶን ሰብስበው የሚያብሰለስሏቸውን ብዙ ሀሳቦችና የአእምሮን መስመር የሚያስይዙ አመለካከቶች ይገኛሉ። ማለዳ ካልጋው ሲነሱ ጀምሮ ማታ ወደ እንቅልፍ እስከሚሄዱበት ጊዜ ድረስ እነዚህን አስተሳሰቦች በተደጋጋሚ ማብሰልሰል ይኖርቦታል። ስኬታማ ሰዎች ሳይቀሩ እንኳን ስኬታማ እንደሆኑ ለመቆየት እነዚህን አስተሳሰቦች ይጠቀሙባቸዋል። ከከፋ ድህነት ተነስተው የሀብት ጌታ የሆኑ ሰዎችም ቢሆኑ የአስተሳሰባቸው ማዕከል አድርገው የቆዩት እነዚህን ሀሳቦች ነው። ዓላማቸው ደስተኛ መሆን የነበረ ግን ደስታ የራቃቸው ብዙ ግለሰቦች ዓላማቸውን ያሳኩት አትኩሮታቸውን በእነዚህ ገንቢ ሀሳቦች ላይ በማሳረፍ ነው። እነዚህን ለአእምሮ መድህን የሆኑ አስተሳሰቦችን እንመልከት። 1፣ ስለ ራስዎም ሆነ ስለ ሌሎች ነገሮች መልካም ወይም ቀና አስተሳሰብ ይኑሮት። የስነ ልቦና ተመራማሪዎች እንዳረጋገጡት ከሆነ አፍራሽ ሀሳቦች ሞራልን፣ የፈጠራ ችሎታንና ለመኖር ያለንን ጉጉት አንኮታኩተው ይጥሉታል። ከነዚህም ሌላ አንድ ሰው ለእድገት ያለውን ድብቅ ኃይል እጅግ ይገድቡታል። የጤና ችግሮችን ሳይቀር ሊያስከትሉ ይችላሉ። የስኬታማነት ደረጃው ከበጎ አስተሳሰቦ ጋር ቀጥተኛ ግንኙነት አለው። 2፣ ከሁሉም ምርጥ የሆነውን የላቀ ነገር ይጠብቁ። ዘወትርም የሚችሉትን ሁሉ ያድርጉ። የሚችሉትን ሁሉ የሚያደርጉ ከሆነ ከሁሉም በላይ የተሻለ ሆኖ እንዲገኝ ሊያደርጉት ይችላሉ። ይህም በጎ እርምጃ ነው። 3፣ ያለማሰለስ ግቦቹ ላይ ያነጣጥሩ። በአይነ ህሊናው ውጥኖቹ ሲሳኩ ይመልከቱ። እዚህ ላይ በተመሳሳይ ሁኔታ እንደሚሳካልዎት ማሰብና ዘወትር አይንዎን ከግቡ ላይ ሳይነቅሉ መቆየት ይኖርቦታል። ከነዚህም ሌላ ወደዚያ ግብ ከሚያመሩት መንገዶች የተሻለውን መምረጥ ይኖርቦታል። ደስተኛ እንደሆኑና ግቦችዎን እንደጨበጡት ማሰብ ህልምዎን የሚያሳኩ እጹብ ድንቅ ነገሮችን የመፍጠር ኃይል አለው። ይህንን ካደረጉ ያነጣጠሩበት ግብ እርስዎ እንጂ ሌላ እንደማይመለከት አውቀው ወደ ተግባራዊነት ይሸጋገራሉ። ታዲያ ለተግባራዊነቱ ሲነሳሱ ልበ ሙሉ ሆኖ መገኘት ይኖርቦታል። በራሱ ከተማመኑ ሌሎችም በእርስዎ ይተማመናሉና። 4፣ ወደፊት ይመልከቱ። ትናንት ከችግሮቹ ጋር አልፈዋል። ዛሬ አዲስ ነው። ይህ ቀን እርስዎ ሊጠቀሙበት ከፈለጉ በብዙ እድሎችና ተአምራት የተሞላ ነው። 5፣ ህልሞችዎን ከግብ ለማድረስ የሚጠበቅብዎትን መስዋዕትነት ለመክፈል ፈቃደኛ ይሁኑ። አጥብቀው ሊሰሩና የሚፈልጉትንና ሊደክሙለት ፈቃደኛ የሆኑትን ነገር ሁሉ ሊያደርጉት ይችላሉ። ነገር ግን ፋይዳ የሌላቸው ነገሮች ማድረግ አይኖርብዎትም። የትኞቹንም የሰውን ህጎች ፈጽሞ መጣስ የለብዎትም። 6፣ ከሁሉም በላይ በራስዎ ላይ እምነት ይጣሉ። የሚፈልጉትን ነገር ምንም ይሁን ምን አስቀድመው እንደሚያገኙት ይመኑ። ልብን ለድርጊት በማነሳሳት ደግሞ በዚህ እድል መጠቀም ይችላሉ። በራስ መተማመን ወይም ልበ ሙሉነት። በራሱ ላይ እምነት መጣል ለልበ ሙሉነትና ለሰከነ አእምሮ ቁልፍ ነው። ሕሊና በግሩም ሁኔታ ማሰብ የሚችለው የረጋና ልበ ሙሉ በሚሆንበት ጊዜ ነው። በራስ ላይ መተማመን የሌለው ሰው የአፍራሽ አስተሳሰብ ምርኮኛ ነው። ይህ ደግሞ ፋይዳ የለውም። የመጀመሪያ መጽሐፌን ያነበባችሁ ሰዎች እኔ በማገለግልበት የንግድ ትምህርት ቤት ከተማሪዎቼ አንዷ ስለሆነችው ስለ ክላራ ታሪክ ልታስታውሱ ትችላላችሁ። ለተመራቂዎቻችን ሁሉ እንደምናደርገው የ2 ዓመት ትምህርቷን ባጠናቀቀች ጊዜ ስራ ለመቀጠር በሚጠበቅባት ቃለ መጠይቅ ላይ እገዛ ልናደርግላት አቀድን። ክላራ ግን በራስ መተማመን ይጎድላት ነበር። የቃለ መጠይቋ ቀን ጠዋት ቃለ መጠይቋን እንደማታልፈው ራሷን አሳምና ወደ ቢሮ መጣች። እያለቀሰች ቀጠሮውን ለሌላ ቀን እንድታስተላልፈው ጠየቀችኝ። ምን ያህል ሕሊናዋ እንደተረበሸ ስመለከት ወደ ቃለ መጠይቁ ሌላ ሰው ለመላክ ወሰንኩ። ነገር ግን ከመሄዷ በፊት እንዲህ አልኳት። ነገ ሌላ የቃለ መጠይቅ ቀጠሮ እይዝልሻለሁ፣ እንድትሄጂ ደግሞ እፈልጋለሁ። ይህ ትምህርት ቤት አንድን ተማሪ ወደ ስራ መቀጠሪያ ቦታ ለቃለ መጠይቅ የሚልከው በሌላ ቋንቋ በችሎታው እንደተማመነበትና እንደሚኮራበት አስቀድሞ ሲያረጋግጥ ነው። ስለዚህ እኛን ዝቅ ብለን እንድንታይ የሚያደርገን ተማሪ እንልካለን ብለሽ ታስቢያለሽ? በአንቺ እንተማመንብሻለን ክላራ። አሁን ማድረግ ያለብሽ ነገር ቢኖር በራስሽ ላይ ጥቂት መተማመን ማሳደር ብቻ ነው። ክላራ ከሄደች በኋላ ቀደም ብሎ እንደ ቢሮ አስተዳዳሪ አድርጎ የሚያሰለጥነው ወንድ እንድፈልግለት ለጠየቀኝ የአንድ company ዋና ስራ አስኪያጅ ጋር ደወልኩኝ። ጂም ስልኩን እንዳነሳ ታዲያስ ጆርጅ፣ ወንድ ሰራተኛ አገኘህልኝ ሲል ጠየቀኝ። አይ፣ በምትኩ ቃለ መጠይቅ እንድታደርግላት የምፈልገው አንዲት በጣም ከፍተኛ ችሎታ ያላት ተማሪ እልክልሃለሁ አልኩት። ከዚያም ስለ ክላራ ነገርኩት። ጂምም ቢሮው ውስጥ የእሱ ምክትል ሆኖ እንዲሰራ ሊያሰለጥነው የሚፈልግ ወንድ እንጂ ሴት እንደማይፈልግ ነገረኝ። እኔ ግን የሙጥኝ አልኩት። ይችን ወጣት ሴት ለእኔ ስትል ቃለ መጠይቁ እንድታደርግላት እፈልጋለሁ። ከፍተኛ ችሎታ ያላት ሴት ነች፣ ግን ችሎታ እንዳላት ገና አምና አልተቀበለችውም። በራሷ ላይ ምንም እምነት የላትም። ባትቀጥራትም ለልምድ ያህል እንኳን ጥቂት ቃለ መጠይቆችን ብታደርግላት ሳይበጃት አይቀርም። ጂም ሳይወድ በግዱ ልምድ እንድታገኝ ሲል ብቻ ቃለ መጠይቅ ሊያደርግላት ተስማማ። በሚቀጥለው ቀን ጠዋት ክላራ ወደ ቢሮዬ ስትመጣ ከናካቴው የተሸበረ ስሜት አይታይባትም ነበር። በፈገግታና በድፍረት ተሞልታለች። ከመጠን በላይ የሆነ የስሜት ግለት ይነበብባት ነበር። ወደ ቃለ መጠይቁ ስታመራ እንዲህ አለችኝ። ዛሬ ያንን ስራ አገኘዋለሁ። ልቤ ሙሉ ነው ሚስተር ሺን፣ አኮራሃለሁ። ይህ የልምምድ መጠይቅ እንደሆነ ልነግራት ድፍረቱ አልነበረኝም። እኔን ከምታኮሪኝ ይልቅ ግን ራስሽን አኩሪ አልኳት። እሷ ከሄደች በኋላ ክላራ ከቃለ መጠይቁ ጠቃሚ ልምድ እንደምታገኝ ተስፋ አደረግኩኝ። ከጥቂት ሰዓታት በኋላ ጂም ስልክ ደወለልኝ። ያልከኝን ልጅ ራሷን እንደላከልኝ እርግጠኛ ነህ አለኝ። ስሟ ክላራ ነው ስል ጠየቅኩት። እንደዚያ ነው ያለችኝ። ታዲያ እሷ ነቻ፣ ለምን ጠየቅከኝ? አንተ እንደነገርከኝ ሆና አይደለም ያገኘኋት። እኔ የጠበኩት አንዲት ቅልስልስና አይናፋር ሴትን ነበር። የመጣችው ልጅ ግን በስሜትና በድፍረት የተሞላች ናት። እጄን ስትጨብጠኝ ጣቶቼን ልትሰብራቸው ምንም አልቀራትም። እውነትህን ነው እየነገርኩህ። ለጥቂት ደቂቃዎች ተነጋገርን። ከዚያም እንዲህ ስል ጠየቅኳት። ክላራ፣ ፈጣን ታይፒስት ነሽ? እሷም ጌታዬ፣ ያለምንም ስህተት በደቂቃ 70 ቃላትን መምታት እችላለሁ በማለት በልበ ሙሉነት መለሰችልኝ። እኔም ለዚህ ስራ እያዳመጠ በመጻፍ የተካነ ሰው ያስፈልጋል ስላት በደቂቃ ያለምንም ስህተት 120 ቃላትን መጻፍ እችላለሁ አለችኝ። ወይዘሪት ክላራ፣ ለዚህ ከፍተኛ ደረጃ ላለው ቦታ ግሩም የሂሳብ አያያዝ ሰራተኛም እንፈልጋለን። ክላራ ጠረጴዛዬ ላይ ተደግፋ ጎንበስ በማለት ማንኛውም የሂሳብ መዝገብ ያለምንም ስህተት ከፍቼ መዝጋት እችላለሁ ብላ መለሰችልኝ። ታዲያ ምንም አይነት ልምምድ የሌለው አንድ ሰው ይህንን ያህል በራሱ ሊተማመን ይችላል ብዬ ማመን ስለከበደኝ ለስራው ብቁ እንደሆነች ሳልነግራት በፊት አንድ ተጨማሪ ጥያቄ ሰነዘርኩላት። ክላራ፣ ትዋሻለሽ እንዴ? ፈገግ ብላ በድፍረት ፊት ለፊት አይኖቼን እየተመለከተች እንዲህ አለች። አልዋሽም ጌታዬ፣ ግን አስፈላጊ ከሆነ መልመድ አያቅተኝም። ክላራ ለራሷ ኩራት ተጎናጸፈች። በዚህ አጋጣሚም በራስ ስለመተማመን አንድ በጣም ጠቃሚ የሆነ ነገር ተምራለፈች። እርስዎም በራስዎ የሚተማመኑ መስለው ከታዩና በራሱ የሚተማመን ሰው የሚፈጽማቸውን ድርጊቶች ከፈጸሙ በራሱ የሚተማመኑ ሰው ይሆናሉ።